አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። የተወደዳችሁና ተከበራችሁ የጎጆ ሚዲያ ቤተሰቦች እንደምን አረፈዳችሁ። አቶ ስብሃት ነጋና ሌሎች ከፍተኛ የህወሓት አመራሮች በምህረት እንዲፈቱ መወሰኑ ይታወሳል። አቶ ስብሃት ነጋን ጨምሮ ከፍተኛ የህወሓት የቀድሞ አመራሮች በምህረት ከእስር እንዲፈቱ መወሰኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። ባለፈው ዓመት ጥቅምት ወር ላይ ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎ በፌዴራል መንግስቱ በቁጥጥር ስር ውለው ጉዳያቸው በፍርድ ቤት ሲታይ ከነበሩት የህወሓት አመራሮች መካከል የድርጅቱ መስራች የነበሩት አቶ ስብሃት ነጋና ሌሎች አምስት የህወሓት ከፍተኛ አመራሮች ናቸው በምህረት የሚፈቱት። በዚህም መሰረት አቶ ስብሃት ነጋ፣ ወይዘሮ ቅዱሳን ነጋ፣ አቶ አባይ ወልዱ፣ አቶ አባዲ ዘሙ፣ ወይዘሮ ሙሉ ገብረ እግዚአብሔር፣ አቶ ኪሮስ ሀጎስ በምህረት እንደሚፈቱ መወሰኑን መንግስት አስታውቋል። በተጨማሪም የተቃዋሚ ፖለቲከኞቹን አቶ ጀዋር መሐመድና አቶ እስክንድር ነጋን ጨምሮ በእነሱ የክስ መዝገብ ስር የተከሰሱ ግለሰቦች በምህረት እንዲለቀቁ መወሰኑ ተገልጿል። ከዚህ በፊት እንደተዘገበው አቶ ጀዋርና ሌሎችም ታሳሪዎች ከእስር ቤት እንዲወጡ የተነገራቸው ሲሆን ጊዜው በመምሸቱ አለመውጣታቸው ጠበቃቸው ገልጸው ነበር። ይሁንና አቶ ጀዋር መሐመድ ዘግይቶ በወጣ ዜና ከእስር ተለቀው ወደ መኖሪያ ቤታቸው አምርቷል። ይህ በእንዲህ እንዳለ በርካታ ታዋቂ ግለሰቦች፣ ጋዜጠኞች እና አክቲቪስቶች በጠቅላይ ሚኒስትሩ ወይም ደግሞ በመንግስት ውሳኔ ቅር መሰኘታቸውን እየገለጹ ይገኛሉ። በተለይም የአቶ ስብሃት ነጋን ጨምሮ ከፍተኛ የወያኔ መስራቾችና ከፍተኛ የወያኔ አመራሮች ከእስር እንዲፈቱ መወሰኑ ተገቢነት እንደሌለውና እንዲሁም ደግሞ ይህንን ውሳኔም መንግስት መልሶ ሊያጤነው እንደሚገባ ብዙዎች እየገለጹ ይገኛሉ። ከነዚህ መካከል ጋዜጠኛ አበበ ገላው አንዱ ነው። ጋዜጠኛ አበበ ገላው ግልጽ ደብዳቤ ለጠቅላይ ሚኒስትር ዶክተር አብይ አህመድ ጽፏል። ደብዳቤውን እንደሚከተለው ወደ እናንተ አቀርባለሁ። ግልጽ ደብዳቤ ለጠቅላይ ሚኒስትር ዶክተር አብይ አህመድ። ከሁሉም በማስቀደም እንኳን ለብርሃነ ልደቱ ከነ መላ ቤተሰቦ በሰላም አደረሶ ለማለት ወዳለሁ ይላል አበበ ገላው። ይችን አጠር ያለች ደብዳቤ እንዲጽፍሎ ያነሳሳኝ ዋና ጉዳይ የሚከተለው ነው። ኢትዮጵያ ከገባችበት ጥልቅ አገራዊ ቀውስ፣ ጦርነትና እልቂት ለመውጣት በአገራችን ብሔራዊ መግባባት ለማስፈን መንግስት እየወሰደ ያለውን አንዳንድ እርምጃ ተገቢና ወቅታዊ በመሆኑ ሊበረታታ እንደሚገባ ምኞቴ ነው። በዚህም መሰረት በነ እስክንድር ነጋና በነ ጀዋር መሐመድ የክስ መዝገብ ተከሰው በእስር ላይ ይገኙ የነበሩ እስረኞች እንዲፈቱ መደረጉ ተገቢ መሆኑ ብዙም አያከራክርም የሚል እምነት አለኝ። ይሁንና በተያያዥ ተሰብስበው አቅደውና ከፍተኛ ዝግጅት አድርገው ጥቅምት 24 2013 በውድቅት ሌሊት በሰሜን እዝ ላይ የተቀናጀ ጥቃት እንዲሰነዘር ትዕዛዝ በመስጠት በበርካታ ሺህ የሚቆጠሩ የአገር መከላከያ አባላት ግድያና ዘግናኝ ግፍ፣ የአካልና የስነ ልቦና ጉዳት እንዲደርስባቸው የአንበሳውን ድርሻ የተጫወቱትን የአሸባሪው የህወሓት ከፍተኛ አመራር አባላት የሆኑት ስብሃት ነጋን ጨምሮ መንግስት መፍታቱን ሲሰማ የተሰማኝ ሐዘን እጅግ ጥልቅ ነው። በእነዚህ ግለሰቦች ውሳኔ ምክንያት በህዝባችን ላይ ተዘርዝሮ የማያልቅ ግፍ ተፈጽሟል። ያም ሳያንስ በግለሰቦቹ ምክንያት አገራችን እስካሁን የጦርነት አረንቋ ውስጥ በመዳከር ላይ የምትገኝ ሲሆን ከ100,000 በላይ ዜጎቻችን ህይወታቸውን እንዳጡ ይገመታል። ሌሎች በመቶ ሺዎች የሚቆጠሩ ዜጎች የአካልና ስነ ልቦና ጉዳት ሰለባ ከመሆናቸውም በላይ በሚሊዮን የሚቆጠሩ ምስኪን ወገኖቻችን ከቀያቸው በመፈናቀል ለችግር፣ ረሃብና ቸነፈር ሰለባ እንዲሆኑ ምክንያት ሆነዋል። በዚህም ምክንያት በበርካታ ሺህ የሚቆጠሩ እናቶች፣ ህፃናትና አዛውንቶች ሰይጣናዊ መንፈስ በተጠናወታቸው የህወሓት ታጣቂዎች እንዲደፈሩና ለአካላዊና ስነ ልቦናዊ ጉዳት ሰለባ እንዲሆኑ ምክንያት ሆነዋል። የግለሰቦቹ ተዘርዝሮ የማያልቅ ወንጀልና የሽብር ድርጊት ከማንም በላይ ለመንግስት ግልጽ ነው የሚል እምነት አለኝ።
በኢትዮጵያና ሕዝቦቿ ላይ ተዘርዝሮ የማያልቅ ወንጀሎችን የፈጸሙና ወደፊትም ከመፈጸም ፈጽሞ የማይቦዝኑ ግለሰቦችን በዘፈቀደ መፍታት የሕዝባችንን ጉዳት፣ ሕመምና ቁስል ፈጽሞ እያዩ እንዳላዩ ከማለፍ ወይንም ከማቅለል የማይተናነስ ኃላፊነት የጎደለው ድርጊት መሆኑን በሐቅ በመቀበል ውሳኔውን በድጋሚ እንዲታይና ፍርድ ቤት ጉዳያቸውን አይቶ እንዲወስን እንዲደረግ በተጎጂ ወገኖቻችን ስም እጠይቃለሁ ይላል ጋዜጠኛ አበበ ገላው። ከዚህም በተጨማሪ መንግስት በእርቅና ሰላም ስም የፍትህ ፈላጊውን ህዝብ ስሜትና ፍላጎቶች እንዲሁም የሀገርን ደህንነት ከሚጎዳ ድርጊት መቆጠብ እንደሚገባው እንደ ዜጋ ለማስገንዘብ እወዳለሁ ይላል። ጠቅላይ ሚኒስትር አብይ አህመድ ሆይ፣ መደመር በሚል ርዕስ ባሳተሙት መጽሐፍ ገጽ 108 የሚከተለውን ጽፈው ነበር። አንድ መሪ የተከታዮቹን ስሜት ካልተረዳና የስሜቶቹን ምክንያትና የሚያስከትሉትን ውጤት ካልመረመረ የስሜት ልቀቱ ላሽቋል ወይም የስሜት ድቀት ውስጥ ገብቷል ማለት እንችላለን። ህዝብና ተከታይ ሲከፋ ለምን እንደተከፋ መመርመር፣ የስሜቱን መጠንና አቅጣጫ ማጤን እንዲሁም ስሜቱን ሊያስከትለው የሚችለው አደጋ መገንዘብ አስፈላጊ ነው። የህዝብን ብሶትና ንዴት በወቅቱና በተገቢ ሁኔታ ያልተረዳ መሪ ህዝብን እየገዛ እንጂ እየመራ አይደለም። እኔም እርሶ በራስዎ ብዕር ከጻፉት ቁም ነገር የተለየ ሐሳብ ባይኖረኝም ቃሎ ከተግባር ጋር መጣረሱን አስተውለው የመንግስትዎን ውሳኔ መልሰው ይመርምሩ። ምንም እንኳን የኢትዮጵያ ሕዝብ በቀልን ባይፈልግም ለዘመናት የተጠማውን ፍትህ ግን በፍርድ አደባባይ ማየትን እንደሚፈልግ አልጠራጠርም። ስለዚህም ይህ ውሳኔ የከፋ ጦስ ከማስከተሉ በፊት በጥሞና ተመርምሮ እንዲስተካከል ሲል እንደ አንድ ፍትህ ፈላጊ ኢትዮጵያዊ መጠየቅ እወዳለሁ። ይህ ሳይሆን ቢቀር ግን መንግስት ከፍተኛ ፖለቲካዊና ወታደራዊ ኪሳራ ሊደርስበት እንደሚችል ፈጽሞ አያጠያይቅም። በመሆኑም ውሳኔውን መልሶ ማጤንና በአስቸኳይ መቀልበስ ተገቢ ነው የሚል እምነት አለኝ። በተረፈ እንደታቀደው በጭቁኑ የኢትዮጵያ ሕዝብ ዘንድ ከክፍፍል ይልቅ ብሔራዊ መግባባት እንዲሰፍን ምኞቴን እገልጻለሁ ሲል አበበ ገላው መልእክቱን ለጠቅላይ ሚኒስትር ዶክተር አብይ አህመድ አስተላልፈዋል። ክቡራትና ክቡራን አድማጭ ተመልካቾች፣ አበበ ገላው ብቻ አይደለም፣ ሌሎችም በርካታ ሰዎች በመንግስት ውሳኔ ቅር መሰኘታቸውን እየገለጹ ይገኛሉ። ታዋቂው አክቲቪስት ሙክታር ኡስማን ወይም ደግሞ ሙክታሮቪች በመንግስት ውሳኔ ቅር ከተሰኙት ውስጥ አንዱ ነው። ሌሎችም በርካታ ሰዎች አሉ። በጀዋር መሐመድ እና በእስክንድር ነጋ ላይ የነበረው ክስ መቋረጡና እንዲፈቱ መወሰኑ በርካቶቹን አስደስቷል። አንዳንዶች በዚህም ጉዳይ የተከፉ ቢኖሩም፣ ይሁንና የመንግስት ውሳኔ ለኢትዮጵያችን ለሀገራችን ይጠቅማል የሚል እምነት አለን። መፈታት ያልነበረባቸው እነ ስብሐት ነጋን ጨምሮ የህወሓት አመራሮች መፈታታቸው ትንሽ ቢያሳዝንም የመንግስት ውሳኔ ለሀገራችን የሚጠቅም እስከሆነ ድረስ፣ ሀገራችን ላለችበት ሁኔታ መፍትሄ የሚሰጥ እስከሆነ ድረስ ሁሉም ኢትዮጵያዊ በጸጋ ሊቀበለው የሚገባ ጉዳይ ነው። ፈጣሪ ኢትዮጵያ ሀገራችንን ይጠብቅልን፣ ሰላም ያውርድልን፣ ሀገራችንን ሰላም ያድርግልን። ስላዳመጣችሁኝ ከልብ አመሰግናለሁ። ጎጆ ሚዲያን subscribe በማድረግ ቤተሰብ እንድትሆኑም በድጋሚ እጋብዛለሁ። በሰላም ዋሉ።